የኮምፒውተሮን የ administrator password በተለያየ መንገድ ሊረሱ ይችላሉ። Password ኡ ቢረሳ እንዴት መመለስ እንደሚችሉ አብረን እናያለን። ሰላም፣ እንደምን ቆያችሁ። በዛሬው ቪዲዮ ላይ የኮምፒውተራችሁ password ቢጠፋባችሁ በቀላሉ እንዴት መመለስ እንደምትችሉ አብረን እናያለን። ኮምፒውተራችሁ login screen ላይ ሆናችሁ login ኑ ላይ ከ keyboard ኣችሁ ላይ shift ትይዙና shift ን ይዛችሁ ኮምፒውተራችሁን restart ታደርጋላችሁ። Restart ስታደርጉ shift ን መልቀቅ የለባችሁ። Please wait ይላችኋል። ከዛ አሁን shift ን ትለቃላችሁ። Shift ን ከለቀቃችሁ በኋላ ኮምፒውተራችሁ restart ማድረግ ይጀምራል። እዚህ ላይ ከደረስን በኋላ continue አለ፣ troubleshoot አለ። Troubleshoot ላይ እንገባለን። እኛ የፈለግነው CMD ን ስለሆነ ወደ ታች advanced option ላይ እንገባለን። Advanced option ላይ ከገባችሁ በኋላ command prompt ጋር እንሄዳለን ማለት ነው። ብዙ ጊዜ እዚህ ጋር መጠንቀቅ ያለባችሁ ነገር ምንድን ነው? እኛ operating system by default የሚጫነው C ላይ ነው የሚጫነው። D እና E ብዙ ጊዜ reserved ናቸው። ስለዚህ እኛ አሁን ምን እናደርጋለን? Window file የተጫነበት የት ነው የሚለውን እንጠይቀዋለን ማለት ነው። ስለዚህ እኛ operating system C ላይ ብንጭንም እንኳን operating system ኡ ለራሱ reserve የሚያደርገው C ን ስለሆነ C ና ሁለት ነጥብን ትነኩና enter ትላላችሁ። እዚህ ጋር C ላይ ገብታችሁ DIR ብላችሁ ብትጽፉ drive C is system reserve ይልላችኋል። ስለዚህ D ነው ማለት ነው operating system የተጫነበት። ስለዚህ እዚህ ጋር ነው check የምታደርጉት። D ላይ ትገቡና DIR ብላችሁ ብትጽፉ window ዋችሁን ያመጣል ማለት ነው። Windows ሚላል። ስለዚህ እዚህ ላይ CD ብላችሁ Windows ላይ እንገባለን። መጀመሪያ Windows ላይ ትገባላችሁ። Windows ላይ ከገባችሁ በኋላ አሁንም CD ብላችሁ System 32 ትላላችሁ። System 32 ላይ ትገባላችሁ። ስለዚህ ሁለት ፋይሎችን እንቀይራለን። የመጀመሪያው run ትሉና run ብላችሁ utilman.exe ን ወደ utilman1.exe ብላችሁ ትቀይራላችሁ። ከዛ እዚች ጋር run ብላችሁ cmd.exe ን ወደ utilman.exe ብላችሁ ትቀይራላችሁ። ምክንያቱም የዛኛውን replace ስላደረግን። ከዛ enter ትላላችሁ። ከዚህ በኋላ እችን ትዘጉና exit and continue to Window 11። ከዛ Window 11ን ይከፍትልኛል። እንደምትመለከቱት አሁን window መጥቶልኛል። Window ላይ እዚህ ዝቅ ስትሉ accessibility ላይ እንገባለን። Click ስታደርጉ ቀጥታ CMD ን ይከፍትልናል። በ CMD ገብተን control user passwords two ትላላችሁ። Control user passwords two ካላችሁ በኋላ enter ስታደርጉ አጠቃላይ የ user ኡን information ያመጣል። ይሄ user account ላይ ገብተናል ማለት ነው። እዚህ ጋር guest አለ። እኔ የረሳሁት የዚህን password የ administrator ኡን ስለሆነ reset ላለው። ስለዚህ እዚህ ጋር የምትፈልጉትን password አዲስ password ትሰጣላችሁ። የምታስታውሱትን password እዚህ ጋር ትሰጣላችሁ ማለት ነው። ከዛ እዚህ ጋር ከሰጠው በኋላ okay ላለው ቀጥታ password reset ሆኗል። ስለዚህ እዚህ በሰጠሁት password መግባት እችላለሁ ማለት ነው። ስለዚህ እዚች ጋር password ላይ አሁን የሰጣችሁትን password ወይም አሁን reset ያደረጋችሁትን password ትሰጣላችሁ። ኮምፒውተራችሁ በቀላሉ ገብቷል ማለት ነው። ሶፍትዌርን ሳንጠቀም በጣም ቀላሉ method ነው። ስለዚህ የቅድሞቹን ሁለቱን ፋይሎች rename ያደረግናቸውን አሁን CMD ን ብትከፍቱ ስለማይመጣ CMD ን ወደ ቦታው እንመልሳለን፣ utilman ንም ወደ ቦታው እንመልሳለን ማለት ነው። C ላይ ትገቡና Windows ላይ ትገባላችሁ። Windows ላይ ቅድም እንደገባችሁት ወደ directory ወደ System 32 ትገባላችሁ። System 32 ላይ ትሄዱና utilman የሚለውን ትፈልጋላችሁ። ቺን rename right click ታረጉና የ CMD ምልክት ናት ያለችው፣ ጥቁር ናት። እዚችን CMD እንላለን ማለት ነው። ምክንያቱም ቅድም ስለቀየርነው ማለት ነው። Password ኡን reset ለማድረግ ብቻ ስለገባንበት okay ትላላችሁ። ተቀብሏል። ያቺ utilman 1 የምትሏን ደግሞ rename ትሉና እቺን አንድ ቁጥርን ታጠፋላችሁ፣ ይቀበልላችኋል ማለት ነው። ስለዚህ ጨርሳችኋል። ይሄ ቪዲዮ በጣም ይጠቅማችኋል ብዬ አስባለሁ። ቪዲዮን ከወደዳችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። ቴክቲ YouTube channel ላይ ብዙ ቪዲዮዎች አሉ፣ እዛ ላይ መማር ትችላላችሁ። ስላዳመጣችሁኝ፣ ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ።